ሴተኛ አዳሪ ብሆንም የማርያም ቀን ግን አልሰራም። ማርያምን ከወደድሻት ዝሙትሽን ተይ ያሉኝ አሉ። የስም ክርስቲያን እያሉ ያንጓጠጡብኝም አልጠፉም። እሷ የልቤን ታውቃለች እላችኋለሁ። እርግጥ ይህንን የወረስኩት ከጓደኛዬ እስከዳር ነው። ጽድቁንም ኩነኔውንም ያስተማረችኝ እሷ ነች። ሀብዬ የመጀመሪያ ጊዜ ቤተ ክርስቲያን ያወቅኩትም ቡና ቤት የገባሁትም በእሷ ነው። እስከዳር የልጅነት ጓደኛዬ ነች። ቁንጅናዋ ላይ ቁመናዋ፣ ቁመናዋ ላይ ደግሞ ምላሷ ተጨምሮ ወንድ ሁሉ የሚያብድላት ነበረች። አንድ ቀን አዳር ሙሉ ሸቅላ ከጠፋች ወዲህ አይቻት አላቅም። አንዳንዴ የት ሄዳ ይሆን፣ ሞታ ይሆን፣ ሀገር ቀይራ ይሆን እያልኩ በሌሊት ቤተ ክርስቲያን ስሄድ አሰላስላለሁ። በሌሊት መሄዱን ያስተማረችኝም እሷ ናት። ዛሬም ማርያም ስለሆነች ምዕመናን ለቅዳሴ ሳይወጡ ወፎች ሳይጮሁ ገና የማርያም ገዳም ደውል ኪል እንዳለች ከቤት ወጣሁ። በቀንም አልሄደው ሰዎች እንዳይሰድቡኝ አይደለም፣ በሌሊት ከመቤቴ ጋር ማውራት ስለምወድ እንጂ። እንደ ልጅነቴ ባልሆንም ሰባራ ብሆንም ነውረኝነት ስሜ ቢሆነኝም ደጇ ሳርፍ ግን ደስ ይለኛል። እሷም አንቺ ዘማ ብላ አባራኝ አታውቅም። ከማሆይ መዓዛ የወይራ ጢስ ጋር በየወሩ ደጇን ከፍታ ትጠብቀኛለች። ከማርያም ጋር ስለ እማሆይ መዓዛ ሳስብ ደግሞ መንፈሴ እርግት ይላል። እማሆይ መዓዛን ስማቸውን እንጂ ፊታቸውን አይቼ አላቅም። ከዓመታት በፊት የማርያም ገዳም ውስጥ ዓለም በቃኝ ብለው የተሰወሩ ናቸው ይባላል። ከአበምኔቱ በቀር ሰሞንኛ ዲያቆናት እንኳን አያውቋቸውም። እማሆይ መዓዛ የተባሉትም ሌሊት ሌሊት ከቤታቸው የሚወጣው የወይራ ጢስ ሽታ ገዳሟን ከቧት ስለሚያድር ነው። በእሳቸው ምክንያት ማርያም ገዳም የመጣ ሰው መዓዛ ባለው ጉም ላይ የተሰራች መቅደስ ማለቱ አይቀርም። ምዕመናንም ፊታቸውን ባያዩ ወይራ ይዘውላቸው እንደሚሄዱ አውቃለሁ። እኔም ዛሬ ወግ ደርሶኝ ለእማሆይ መዓዛ ወይራ ይዤ በሌሊት ለመጀመሪያ ጊዜ በራፋቸው ላይ ተገኘሁ። ከእማሆይ መዓዛ ቤት የሚመጣው ብርሃን ጨለማውን ሰንጥቆ የብርሃን ድልድይ ሰርቷል። ከካህናት የዜማ ድምፅ በቀር ግቢው በጸጥታ ተውጧል። በመሃል በመሃል መጠነኛ ሳል ኡህ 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 ከእማሆይ መዓዛ ቤት መሆኑን ሳውቅ ደስ አለኝ። ደሞም ፈራሁ። እንደኔ ያለች ነውራም እንዲህ ያሉ እናት በር ጋር መቆሜ አስፈራኝ። ብቻ ግን እማሆይ በጸሎት አስቡኝ ወለተ ማርያም ብዬ ወይራውን አስቀምጬ መለስ እንዳልኩ ወለተ ማርያም የሚል ስስ ድምፅ ከእማሆይ ቤት ሰማሁ። ለሰኮንዳት አእምሮዬ ስልብ ብሎ ሲመለስ ድንግጥ ስል ታወቀኝ። በዛ ጨለማ ያውም ከእማሆይ መዓዛ ቤት ድምፅ መስማት ተአምር ነው። ብቻ ከንፈሬ የተንቀጠቀጠ ትንፋሽ እያጠረኝ አቤት አልኩ። አዝነሽብኛል አይደል አሉ እማሆይ መዓዛ። እረ በፍጹም ለምን? እንዴት? እርሶ እኮ ተይ ጽናት ተይ አታባቢኝ፣ እውነቱን ንገሪኝ። ጽናት ስሜ እኮ ነው፣ እንዴት አወቁት? አልኳቸው ብርክ ብርክ እያለኝ። ይሄኔ ለዓመታት ተቆልፎ የነበረው ቤት ተከፍቶ ነጭ ጢስ እንደ ጉም እየተተለተለ ሲወጣ አየሁ። ከብርሃኑ ጋር ተቀላቅሎ የሆነ የሚጨንቅ ድባብ አለው። በአይኔ ሰው ብፈልግም ምንም አይታየኝም። እኔ ነኝ ጽናት፣ እኔ እስከ ዳር። በቆምኩበት መሬት ላይ እየተሳበ የሚመጣ ሰው አይቼ ወደ ኋላ እያፈገፈኩ እስከ ዳር ቆይ እንዴት በእናታችሁ አታስጨንቁኝ፣ እኔ ኃጢአቴ በዝቶብኛል፣ ስቃይን አታብዙት አልኩኝ ከፍርሃትና ከጭንቀት የተጨመቀ እንባዬን እያፈሰስኩ። አይዞሽ ጽናቴ ተረጋጊ፣ ምንም አትሆኝም፣ እኔ ነኝ እኮ እስከ ዳር ጓደኛሽ፣ ይልቅ ነይ አታድክሚኝ። እማሆይ ለምን መሬት ላይ ይሄዳሉ? እንዴት እዚህ ገቡ? ምን ይሰራሉ? አልኩኝ አሁንም ትኩር ብዬ እያየኋቸው። እውነትም የልጅነት ጓደኛዬ እስከ ዳር የአሁኗ እማሆይ መዓዛ መሆናቸውን በብርሃን ጭላንጭል አይቼ ለየሁ። ቢጫ ቆብ በቢጫ ፎጣ አድርገዋል። ቀይነታቸው እንደ ድሮ ነው። መራመድ ግን አይችሉም። አሁንም እየተንፏቀቁ ወደ በዓታቸው ተመልሰው በራቸው ላይ እንደተቀመጡ ታሪካቸውን ያወሩኝ ጀመር። ልክ የዛሬ 6 ዓመት ከቡና ቤት ብዙ ብር ሰርቼ ስወጣ ነበር ወጉ አይቅርብኝ ብዬ እዚህ ገዳም ልሳለም የመጣሁት፣ ግን አልሆነም። ሳልደርስ ወንበዴዎች ይዘውኝ ሌሊቱን የሰራሁትን ቀምተው ደፍረውኝ ወንዝ ውስጥ ጥለውኝ ጠፉ። ስነቃ አንድ ትልቅ ሽማግሌ ተገናኘሁ። ያለሁት ደግሞ ማርያም ገዳም ነበር። እግሬ መራመድ ያቆመው ያኔው ስለነበር ለመነሳት ስሞክር ተቆጡኝ። ለካ የማርያም ገዳም ጥበቃ ናቸው። እዚሁ ቁጭ በይ ስራሽን አውቀዋለሁ። ሌሊት ስትመላለሽ አይሻለሁ። መቼስ ለእሷ ያለሽ ፍቅር እንጂ መሞቻሽ ዛሬ ነበር። ለማንም ሳትናገሪ እዚሁ ቆይና ከከበደሽ ትወጫለሽ ብለው ጋቢያቸውን ጥለውልኝ ሄዱ። በነጋታው ከአበምኔቱ ጋር አስተዋወቁኝ። ሁለቱ ተባብረው ከህመም ያዳኑኝ። እኔ ግን ስጋዬ ድና ነፍሴ ታሳስበኝ ገባች። በየቀኑ እየመጡ ያስተማሩኝ ከቤቷ እንዳልወጣ ጭራሽ እንድዘጋ አደረገኝ። ይሄው እስካሁን አለሁ።
ጽናቴ፣ ያጠፋሁሽ እኔ ነኝ። ጓደኝነት አብሮ ሞቶ አብሮ በንስሐ መነሳት አይደል? ትላንት የሲኦል ጌጦች ነበርን። አሁን ደግሞ በቀረችን ዕድሜ የክርስቶስ ሙሽሮች እንሁን። ስለ አዛኝቷ ብለሽ ተመለሽ። ስለመብርሃን ሁሉን ተይ፣ በእኔ ጠፍተሽ በማርያም መንገድ ተመለሽ እባክሽን። እማሆይ እየተንፏቀቁ እግሬ ስር ሊወድቁ ሲመጡ ፍንጥር ብዬ ተነሳሁ። ከቅድም ጀምሮ ማልቀሴን አላቆምኩም። ታሪካቸውን ስሰማ ደግሞ በጭራሽ ብሶብኝ ሲቃ ጉሮሮዬን እያደናቀፋት እዛ እርኩሰት ቦታ ተመልሼ አልሄድም። ባሳደገችኝ በማርያም እምላለሁ። አንድ ቀን ልቤ አርፎ እንደርሶ ለመሆን ያብቃኝ ብዬ ተንበርክኬ ጉልበታቸውን ሳምኩት። ተመስገን በይ ሊነጋብኝ ነው ልግባ፣ ደህና ሰንብቺ ብለው እየተንፏቀቁ ወደ ጨለማ ቤታቸው ተሰወሩ። እኔም ከማርያም ገዳም ቤቴ መድረሴ ሳይታወቀኝ ተመልሼ ሻንጤን ይዤ ወጣሁ። ወዴት ይሁን የሚሄደው አላውቅም። ብቻ ወደ መራኝ ገዳም፣ ብቻ ወደ እረፍቴ፣ ብቻ ወደ ሰላሜ። እልፍ ትላንታችንን ለመተው ከእግዚአብሔር ጋር አንዲት ዛሬ ትበቃናለች። ሁላችንም ይበቃናል። እንመለስ። ከሁለቱ ጓደኛማቾች ታሪክ የምንማረው ይሄንን ነው። እናንተ ከዚህ ታሪክ ምን ተማራችሁ? እስቲ comment ላይ ያስቀምጡልን።